እና ነገሮች ያን ያህል ርቀው ሊሄዱ ይችላሉ። By the way ሞቶ ሊዘጋበት ይችላል። ነገር እንደዛ ሊሆን ይችላል። ከዛም እዛም ሆኖ ይታመናል ማለት ነው። እግዚአብሔር ካለ፣ ተስፋ ከሰጠ፣ የመነሳት ተስፋ ከሰጠ እግዚአብሔር ይነሳል ማለት ነው። ይነሳል፣ ይታመናል። ከሁኔታው በላይ እግዚአብሔር ይታመናል። የተናገረው ይታመናል። በጣም እኮ ከባድ ነው አይደለ? በአይናችሁ ያያችሁት እንደው ሰው ሲል እኮ እንደዛ ለሆነ ነገር አይ እኔ እንኳ ባይ ይሻለኛል፣ ካላየን ትንሽ ጥርጣሬ ውስጣችን ግን በአይኔ ያየሁትን እንላለና በአይኔ በብረቱ እያዩት ሲሞት ሲገረፍ ደሙ ሲፈስ ሲሰቀል ያዩትን ወስዶ ሲቀብሩት ያን ሁሉ ያዩትን ጌታ ግን እምነታቸውን ወቀሰ። እምነታቸውን ወቀሰ። ይጠበቃል፣ በእምነት ይጠበቃል። እንደውም ማርታ ቶሎ የረሳችበት ቦታ አለ። ልክ አላዛር ሞቶ መጥተው ከነገሩት በኋላ ይነሳል አላት። ከዛ መቃብሩ ጋር ከሄዱ በኋላ ይነሳል ሲላት በድነት ቀን በጌታ ቀን እንደሚነሳ አውቃለሁ አለች። አሁን ነግሯት እኮ ነው። እና አዘነባት ጌታ አይደለ? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ምን አላት አይደል? ይነሳል አሁን ብሏት ስለነበር ማለት ይነሳል። እና እምነት በጣም ወሳኝ ነው። ብታምኚስ ነው ያላት የእግዚአብሔርን ክብር እንድታይ፣ የተሰጠሽን ተስፋ ወይም እግዚአብሔር የተናገረውን ነገር በእምነት ነው የምትጠብቂው እያላት ነው። ስለዚህ እምነታችሁ በጣም ወሳኝ ነገር ነው። በምንም አይነት ሁኔታ ውስጥ ይሁን፣ በምንም አይነት ነገር ውስጥ ይሁን፣ በምንም አይነት የሞተ የተቀበረ ነገር እግዚአብሔር ቃል ካወጣበት፣ እግዚአብሔር የተናገረው ከሆነ ልንጠብቅ ግድ ነው። እየጠበቅን ብንሞት እንደ አባቶች ይሻላል አይደለም? ምዕራፍ 11 ላይ የተወሰኑት እምነታቸውን ጠብቀው ተስፋቸውን በማግኘታቸው በእምነታቸው ተመሰከረላቸው። ሌሎቹ ደግሞ ተስፋ እያረጉ አምነው እየጠበቁት ሞቱ ይላል አይደል? እየጠበቁት ተስፋ እያረጉ ከነሱ ሳይጎድል ማለት ነው። እየጠበቁት የተሰጣቸውን ተስፋ እየጠበቁ ሞቱ። ተስፋቸውን ሳይጥሉ እምነታቸውን ሳይጥሉ ሞቱ። ስለ ለሁለቱም እግዚአብሔር መሰከረላቸው። ተስፋቸውን ያገኙትንም አምነው የሞቱትንም እግዚአብሔር መሰከረላቸው። እና ስለዚህ በጣም እምነታችን በጣም ወሳኝ ነገር ነው። ያገናኘናል፣ ከተስፋችን ጋር ያገናኘናል። እግዚአብሔር ቸር ስለሆነ ነው by the way እያደሰ እምነትን እያደሰ እያደሰ ስለሚያስኬደን እንጂ ከተስፋ ያስቀራል። By the way እምነት ማጣት ከተስፋ ያስቀራል፣ ከተስፋ ያስቀራል። ምክንያቱም በዚህ ህይወት በመንፈሳዊ ህይወት sustain ማድረግና መጓዝ የሚቻለው በእምነት ነው። ምን ምን አይተን ነው እዚህ የተቀመጥነው አይደል? ምንም አይተን በእምነት ነው እዚህ ያለነው። በእምነት ነው። ጻድቅ በእምነቱ በሕይወት ይኖራል የሚለው እውነት ነው። ስለዚህ እምነታችን በጣም ወሳኝ ነገር ነው። በጣም ወሳኝ ነው። በእምነት መጓዝ፣ እግዚአብሔርን ማመን፣ በእግዚአብሔር መታመን፣ ተስፋ ማድረግ፣ የተስፋችንን እያየን እግዚአብሔርን ተስፋ እያደረግን እያመን ነው እግዚአብሔርን መጓዝ ያስፈልጋል። እምነት በጣም ወሳኝ ነገር ስለሆነ ማለት ነው። ያለ እምነት እግዚአብሔርም ራሱ ደስ እንደማይሰኝ ይናገራል አይደል? ደስ አይሰኝም እግዚአብሔር። ምክንያቱም እምነት by the way በሱ በማንነቱ ላይ ስለሆነ ነው። በማንነቱ ላይ ነው። ስናምነው ማንነቱን ስለሆነ የምናምነው፣ ስንጠራጠር ማንነቱን ስለሆነ የምንጠራጠረው ማለት ነው። ችሎታውን አቅሙን ነው የምንጠራጠረው። ስለዚህ እምነት በጣም ወሳኝ የሚሆነው ለዚህ ነው። በእምነትም ነው ደግሞ ሁሉን ነገር የምናገኝ። መንፈሳዊ ህይወት ስለሆነ የምናገኘው የምንይዘው ነገር ስጋዊ ነገር አይደለም፣ መንፈሳዊ ነው። ሁሉ ነገር መንፈሳዊ ነው። በስጋ እግዚአብሔር የሚሰጠን የምንነካው የምንጨብጠው ብዙ ነገር አለ። ግን ዋናው ነገሩ ግን መንፈሳዊ ነገር ነው። መንፈሳዊ ከሆነ ደግሞ በስጋችን ልናደርገው የምንችለው ነገር አይደለም። በእምነት ነው ከእግዚአብሔር ጋር ህብረት የምናደርገው። ስናመልከው በእምነት ነው የምናመልከው አይደል? ስንዘምር እግዚአብሔር እንደሚሰማ እንደሚቀበል እኮ አምነን ነው፣ አምነን ነው። ስንከተለው አምነን ነው። ስለዚህ ስለ ተስፋችሁ ስታስቡ፣ እግዚአብሔር ስላላችሁ ስለሰጣችሁ ነገር ስታስቡ እምነታችሁን በምንም ሁኔታ ይዛችሁት ብትሞቱ ይሻላል። በጣም ወሳኝ ነገር ስለሆነ ማለት ነው። ሁለተኛው ነገር አንደኛው በእምነት ነው እግዚአብሔርን መጠበቅ ያለብን። ተስፋችንን ለማግኘት ማድረግ ካለብን አንዱ ነገር ማመን ነው ብለናል። ሁለተኛው ደግሞ እይታችንን ማስተካከል ይኖርብናል። እይታችንን ማስተካከል ይኖርብናል። የራሳችን እይታችንን ማለት ነው። በዚህ ውስጥ አንደኛው የምናየውን ነገር የምናስተካክለው ከነገሮች እግዚአብሔር ወደ ሰጠን ተስፋ እይታችንን ተስፋችን ላይ ማድረግ ይኖርብናል። ተስፋችንን ማየት፣ የተነገረንን ማየት፣ ያንን focus ማድረግ፣ እግዚአብሔር ያለን ነገር ላይ focus ማድረግ፣ እግዚአብሔር የተናገረን ነገር ላይ focus ማድረግ፣ ከሁኔታዎች ይልቅ፣ ከነገሮች ይልቅ፣ ከምታልፉበት ነገር ይልቅ ተስፋችሁን ማየት። ምንድን ነው እግዚአብሔር የሰጣችሁ ተስፋ? ምንድን ነው ተስፋ እንድታደርጉት እግዚአብሔር በእናንተ ውስጥ ያስቀመጠው? By the way እግዚአብሔርን አስገድዶ ከእግዚአብሔር ተስፋ የተቀበለ ሰው አለ? ማንም የለማ። ራሱ ነው የሰጠው። ራሱ እግዚአብሔር ነው የሰጠው። ስለዚህ ያንን ማየት፣ በቃ ያንን ማየት፣ ምንም አይነት circumstance ይኑር፣ ምንም አይነት ሁኔታ ይኑር፣ የእግዚአብሔር ተስፋ፣ እግዚአብሔር የሰጣችሁ ተስፋ ላይ አይናችንን ልናደርግ ይገባል። Focus ልናደርግ፣ እይታችንን ከነገሮች ላይ ልናነሳ ይገባል። ልናነሳ ይገባል። እዛ እግዚአብሔር ያለን ነገር ላይ ልናደርግ ይገባል። ምክንያቱም ከዛ ላይ አይኖቻችን ሲነሱ ያው አይን ማረፊያ ስለሚፈልግ ነገሮችን ማየት እንጀምራለን አይደል? ሌላ ነገር ማየት እንጀምራለን። በዚህ አይን ብቻ ባይሆን በውስጣችንም በሀሳባችንም ያንንም ተስፋ ማድረግ፣ ማሰብ፣ ማሰላሰል ስናቆም ሌላ ነገር ማሰላሰል ጀምረናል ማለት ነው። ሌላ ነገር ማየት ጀምረናል። ሁኔታዎችን ማየት ጀምረን ይሆናል። ነገሮችን ማየት ጀምረን ይሆናል። ስለዚህ እግዚአብሔር ያለን ነገር ላይ ማየት፣ እዛ ላይ focus ማድረግ፣ ያንን መያዝ። ምክንያቱም ከ focus ኣችን ዞር ስንልም ብዙ ነገር ስላለ ማለት ነው። ተስፋን የሚያስጥል ተስፋን በጣም ብዙ ነገር አለ እና ያንን ሁልጊዜ ልንይዘው ይገባል በልባችን። ማርያም በጣም የሚገርመው ነገር የሚሆኑ ነገሮችን በጣም ታስገርመኛለች። በልቧ ትጠብቀው ነበር የሚል ቃል አለ እና የምትሰማውን የሚባለውን ነገር ትይዛለች፣ ትጠብቀዋለች፣ hope ታረጋለች ማለት እስኪሆን ድረስ ትጠብቃለች። በልቧ ይዛ ታሰላስለዋለች፣ ትጠብቀዋለች። Focus ዋ እዛ ላይ ነው፣ እስኪሆን ድረስ ትጠብቃለች። እና እንደዛ ልንሆን ይገባል። By the way እንደዛ ልንሆን ይገባል። የእግዚአብሔር ሀሳብ ላይ፣ የእግዚአብሔር ነገር ላይ፣ የተሰጣችሁ ተስፋ ላይ focus ማድረግ፣ ማየት፣ እዛ ላይ መቆየት፣ እይታችሁን አለማንሳት፣ የእግዚአብሔር ሀሳብ ላይ ሁልጊዜ እዛ ጋር መቆየት ያስፈልጋል። ምክንያቱም ብዙ ነገር ስላለ ማለት ነው። ብዙ ነገር ስላለ እዛ ላይ በደንብ ልንቆይና ያንን ልናይ ይገባናል። አንዳንድ ሀሳቦች ከተስፋ ጋር directly ማይገናኙ ሊመስሉ ይችላሉ፣ ግን contextualize እያደረግን እንድናይ ስለማስብ ነው። ጴጥሮስን ስናየው ጌታ ከፊቱ ሆነና ከባህር ና ተሻገር አለው እና ና የሚል ቃል ሰጠው። እና በዚህ context ተስፋው ምንድን ነው? መሄድ ነው። ጌታ ጋር መድረስ ነው። ጌታ ጋር ና ነው ያለው። ና አለው፣ መድረስ ነው። ግን እየሄደ ምን አደረገ ይላል? ሌላ ነገር ማየት ጀመረ። ሌላ ነገር ማየት ጀመረ። ሌላ ነገር ማየት ሲጀምር የምናያቸው ነገሮች ሁሉ by the way ይናገራሉ አይደል? ይናገራሉ። ቃል አውጥተው ባይናገሩም ሁሉ ነገር ይናገራል። እና የሚያየው ነገር ደግሞ ሌላ ብዙ ነገር ተናገረው። ብዙ ነገር ተናገረው። ስለዚህ መስጠም ጀመረ ማለት ነው። መስጠም፣ ፍርሃት ውስጡ ገባ ይላል። ፍርሃት ውስጡ ገባ፣ ደነገጠ። የማይሻገር መሰለው፣ የማይሄድ የማይወጣው መሰለው። ስለዚህ መስጠም ጀመረ። ጌታ ግን ቸር ነው፣ ደረሰለት። እና focus ኣችን ሁል ጊዜ የእግዚአብሔር ሀሳብ ላይ ሊሆን ይገባል። የእግዚአብሔር ሀሳብ ላይ፣ እግዚአብሔር በእናንተ ላይ ያለው ሀሳብ ላይ፣ እግዚአብሔር ያላችሁ ነገር ላይ፣ እግዚአብሔር የተናገራችሁ ነገር ላይ ሊሆን ይችላል፣ ወይም ከእግዚአብሔር የምትጠብቁት ነገር ላይ ሊሆን ይችላል። እዛ ላይ መሆን አለበት። Focus ከሳትን ከባድ ነው። Focus ኣችሁ ከሳተ ከባድ ነው የሚሆነው። ስለዚህ ያንን በደንብ ማየት፣ እዛ ላይ focus ማድረግ በጣም አስፈላጊ ነገር ነው። ሁለተኛው የምናስተካክላት እይታ ደግሞ ስለ ራሳችን ያለንን እይታ ነው። ከነገሮች ወደ እግዚአብሔር። ሁለተኛው ስለ እኛ ራሱ ያለንን እይታ ደግሞ ልናስተካክል ይገባል። ስለ ራሳችን ያለንን እይታ። አብርሃም እግዚአብሔር ተስፋ ሰጠው አይደል? ልጅ የመውለድ፣ ህዝብ የመሆን። አብርሃም ሊያይ የሚገባው ራሱን እንደ ህዝብ ነው። እንደ ህዝብ ነው ሊያይ የሚገባው። እግዚአብሔር ያለው ያንን ነዋ። ከዘርህ ብሎ የተናገረው ያንን፣ የሰጠው ተስፋ ያንን ስለሆነ እንደ ህዝብ ነው ራሱን ሊያይ የሚገባው። ግን አብርሃም ምን ማየት ጀመረ? መሸምገሉን ማየት ጀመረ። ራሱን ማየት ጀመረ። ራሱን ማየት፣ ሁኔታውን ማየት፣ ነገሮችን ማየት ሲጀምር ችግር ውስጥ መግባት ጀመረ። ይህን ቃል መጠቀም ግን ማለቃቀስ ጀመረ አይደል? ልክ እኮ ነኝ እውነት እንትን ማለት ጀመረ። በቃ ልጠፋ ነው፣ እንደዚህ ልሆን ነው፣ እንደዛ ማለት ጀመረ። ብዙ ነገር ማንሳት ጀመረ። ያ አው ልወረስ ነው ማለት ጀመረ። ግን እግዚአብሔር ህዝብ ነው ያለው። ህዝብ ነው ያለው። ስለ ራሱ ያለው ነገር እግዚአብሔር ባለው ልክ አይደለም። እግዚአብሔር በተናገረው ልክ አልነበረም። እግዚአብሔር ህዝብ ነው ያለው። አብርሃምን ህዝብ ነው ያለው። በቃ ትውልድ፣ ነገስታት ካንተ ይወጣሉ። እና እግዚአብሔር እንደዛ ሲላችሁ እንደዛ ራሳችሁ ማየት አለባችሁ። እግዚአብሔር እንዳለው ማለት ነው። እግዚአብሔር እንደተናገረው ምንም ላይሆን ይችላል። By the way የአብርሃምም ይከብደኛል። By the way ማለት ህዝብ ብሎት አንድ ልጅ የለውም። ፈተናውንም የሚያከብደው እሱ ይመስለኝ የተገባልን። እና ደግሞ በዚህ መሀል የተወሰነ የተረዳሁት ነገር ከአብርሃም ህይወት እግዚአብሔር I don't know ፈተናው በተስፋችን የሚሆን ይመስለኛል። እግዚአብሔር በሰጠን ተስፋ አብርሃም ሌላ በጣም ብዙ ነገር አለው እኮ፣ በግ ምናምን ምናምን ህዝብ ብዙ ነገር ወርሷል። ግን ዋናው ተስፋው ግን ህዝብ መሆን ነው እግዚአብሔር የሰጠው። ነገስታት ከአንተ ይወጣሉ፣ ዘርህን እባርከዋለሁ የሚል ነው። እርግጠኛ ነኝ አበዛሃለሁ፣ እባርካለሁ ብሎ። ግን አብርሃም እኔ በጎቹ ብዙ የሚያጓጉትም አይመስለኝም አይደል? የበጎቹ ተስፋ ወይም በበግ የመባረኩ ያን ያህል የሚያጓጓ አይመስለኝም። ዋና ተስፋ ስላለ ቢያረካው ኖሮ በጎች ብዙ በዝተውለታል፣ ግን still ያዝን ነበር። ግን ዋናው እና የተፈተነው በዛ ነው። በልጅ ተፈተነ። ህዝብ ትሆናለህ የተባለ ሰውዬ ልጅ ጠፋ፣ አንድ ልጅ ጠፋ። እና አብርሃም እንደዛ ስላላየ ነው ብዙ የተፈተነው። እና እኛም እግዚአብሔር ያለንን እንደሆነን ማሰብ ይኖርብናል። እግዚአብሔር የተናገራችሁን ልታስቡት ይገባል። የራሳችሁ እይታ እግዚአብሔር ባላችሁ ልክ ሊሆን ይገባል። በተናገራችሁ ልክ፣ እግዚአብሔር በእናንተ ላይ ባለው ሀሳብ በዛ መሆን አለበት። በዛ ልክ መሆን አለበት። የምታስቡት፣ የምትንቀሳቀሱት፣ ልባችሁ የሚሞላው በዛ ሊሆን ይገባል። በዛ ሊሆን ይገባል። እርጅናችሁን ካያችሁ ከባድ ስለሚሆን ማለት ነው። መንገድ ልትቀይሱ ትችላላችሁ። ሁኔታውን ካያችሁ፣ ነገሮችን ካያችሁ ሌላ ነገር ልትፈልጉ ትችላላችሁ። እግዚአብሔር የማብዛት የመባረክ ለብዙዎች ብሎ የተናገረው ሰው የሚኖረውን የራሱን መንገድ ካየ አስቸጋሪ ስለሚሆን ማለት ነው። ስለዚህ እንዴት ነው እያሰበ የሚኖረው ያ ሰውዬ? ብዙ በረከት እግዚአብሔር የሚሰጠው ሰውዬ በቃ እንደዛ ሰው እያሰበ ሊኖር ይገባል። ብዙ በረከት እንደተሰጠው እንዳለው ሰው ምናልባትም እንደውም ነገ እንዴት እንደሚያስተዳድር ማሰብ ሊኖርበት ይገባል ሀብቱን። Seriously እግዚአብሔር ተናግሯል። ራሱን በዛ ልክ እያዩ መኖር በጣም important ስለሆነ ያለዚያ ከተስፋችን ልንቀር እንችላለን፣ ልንወድቅ እንችላለን። አይ ይሄ ነገር የሚሆን አይመስለኝም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ልንል እንችላለን። ሙሴ እግዚአብሔር እንደተከራከረው ማለት ሂድና ነፃ አውጣ ሲለው እኔ እግዚአብሔር ምርር እስኪለው ድረስ ማለት ነው እኔ መናገር ማልችል ኮልታፋ እያለ በጣም በተደጋጋሚ እግዚአብሔርን ተናግሮታል። እግዚአብሔር በጣም አዝኖበትም ነበረ። እና እኔ እንደውም አሮንን የመላክ የእግዚአብሔር የመጀመሪያ ሀሳቡ አይደለም አይደል? እግዚአብሔር በዘመናት መካከል ማድረግ ፈልጎ ሳያደርግ የቀረበት ጊዜ የለም። ስለዚህ ዛሬ በእኔና በእናንተ ሕይወት አይጀምርም እግዚአብሔር፣ እውነት አይጀምርም። የተናገረው አለማድረግን በእኛ ሕይወት አይጀምርም እግዚአብሔር። የተናገረውን የሚያደርግ አምላክ ነው፣ የሚፈጽም የታመነ ነው። ለሚታመኑበት የታመነ ነው። እኛ እንደክማለን፣ እንዝላለን እንዳል እምነታችን እየደከመ አይኖቻችን ዘወር እያሉ እኛ እንቸገራለን እንጂ እግዚአብሔር ግን የተናገረውን ለመፈጸም ግን የታመነ ነው። ስለዚህ በዚህ ማንነቱ ላይ መደገፍ ያስፈልጋል። ተስፋን ስታስቡ ተስፋችሁን አስቡት። ከዛ የተስፋውን ባለቤት አብረን ካላሰብነው ችግር ነው። ምክንያቱም እግዚአብሔር የምንችለውን ነገር ብዙ ጊዜ እንደ ተስፋ አይሰጠንም አይደል? የምንችለውን ነገር እንደ ተስፋ አይሰጠንም። መጥቶ already ወይ accomplish ያደረግነውን ነገር ወይ ደግሞ በቀላሉ የምናገኘው ነገር አለ ማለት ያለ እግዚአብሔር እርዳታ የለም። ግን just በ routine ህይወታችን የምናደርጋቸውን አንዳንድ ነገሮች እግዚአብሔር አይናገረንም። Routine ኑንም በእግዚአብሔር ጸጋ ቢሆን የምንኖረው ማለት ነው። ሲናገር የሚናገረው እግዚአብሔር በራሱ ሀሳብ ልክ ነው፣ በራሱ መጠን ነው እና ካለንበት ነገር ጋር በጣም ሊለያይ ይችላል፣ በጣም ሊራራቅ ይችላል። ስለዚህ ተስፋውን እና የተስፋውን ባለቤት ካላሰብን በጣም እንቸገራለን፣ በጣም እንቸገራለን። ወደ ራሳችን ማየት ስንጀምር ቅድም ጴጥሮስ ወደ ሁኔታው ማየት እንደጀመረው ማለት ነው። እኛ ራሳችን ማዕበል ነን።
እውነቴን እኮ ነው። የሚያሰጥም ማዕበል ነን። ራሳችንን ስናይ ሰዎች ነን አደለ? Push የሚያስኬድ ነገር እኛ ጋር ላናገኝ እንችላለን። የሚያስኬድ፣ ወደፊት የሚያራምድ፣ ማዕበል ላይ የሚያስኬድ፣ ወደ ተስፋ የሚያስጉዝ ነገር ላናገኝ እንችላለን። ስለዚህ የተስፋውን ባለቤት ማሰብ በጣም important ነው። ማን? እግዚአብሔር ነው። ባለቤቱ እግዚአብሔር ነው። የተናገረው እግዚአብሔር ነው። ያለው እግዚአብሔር ነው። እግዚአብሔር ደግሞ የመፈጸም አቅም አለው። ታማኝ ነው እግዚአብሔር። ይህንን ሁልጊዜ ልናስብ ይገባናል። ሁልጊዜ ልናስብ ይገባናል። እና አንድ ቃል አለ ኤፌሶን ምዕራፍ 3 I think ቁጥር 21 ላይ መሰለኝና ቃሉ ደስ ይለኛል በጣም። ከምንለምነውና ከምናስበው ሁሉ ይልቅ እጅግ አብልጦ ማድረግ ለሚቻለው ለእርሱ ክብር ይሁን እያለ ይናገራል። በቤተ ክርስቲያን በክርስቶስ ኢየሱስ ለእርሱ ክብር ይሁን ይላልና ይሄ ነው የእግዚአብሔር capacity። ከምንለምነውም ከምናስበውም ሁሉ ይልቅ እጅግ አብልጦ ለእያንዳንዳችን ተስፋ የሰጠን ይሄ አምላክ ነው። ከምንለምነው ከምናስበውም ሁሉ ይልቅ አብልጦ ማድረግ የሚቻለው አምላክ ነው የተስፋው ባለቤት። ክብር ለእግዚአብሔር ይሁን። ስለዚህ በዚህ እግዚአብሔር ላይ መታመን ነው። በዚህ አምላክ ላይ መታመን ነው። ይሄን ተስፋ ባልናገር ግን ልክ አይሆንም። እነዚህ ነገሮች ጌታ በእኛ ሊሰራ፣ በእኛ ሊያደርግ፣ ሊሰጠን፣ ሊባርከን፣ ሊያበዛን የተናገራቸው ተስፋዎች ናቸው። አንድ ደግሞ ተስፋ አለ አይደል? በጣም wonderful የሆነ ተስፋ፣ እግዚአብሔር ይመስገን። ዋና ተስፋ ደግሞ አለን፣ የምንጠብቀው ተስፋ አለን። እግዚአብሔር ይመስገን አይደል? ሁላችን አንድ የሚያደርገን እዚሁ የተለያየ ነው ተስፋችን በዚህ ምድር የተገባልን፣ አንድ ተስፋችን ደግሞ፣ አንድ አይነት ተስፋችን ደግሞ አለ። እግዚአብሔር ይመስገን። የክብር ተስፋ ይለዋል መጽሐፍ ቅዱስ፣ የክብር ተስፋ፣ እግዚአብሔር ይመስገን። እና በክርስቶስ ኢየሱስ የተሰጠን ተስፋ፣ የምንጠብቀው ተስፋ፣ ከሰማይ የሚመጣ ተስፋ፣ አብረነው የምንኖርበት ተስፋ፣ የዘላለም እረፍት የምናገኝበት ተስፋ፣ እግዚአብሔር ይመስገን። ስለዚህ አንድ ተስፋ ደግሞ አለ፣ የመጨረሻችን ተስፋ፣ የተስፋ ሁሉ ተስፋ፣ ተስፋዎቻችን ሁሉ ተስፋ የሚያደርጉት እሱን ነው አይደል? የምንጠብቃቸው ነገሮች finally እዛ ጋር ነው። እና እግዚአብሔር የተመሰገነ ይሁን። ይሄ ተስፋ አለ፣ የጌታችን መምጣት። ግን ይሄም ተስፋ ደግሞ by the way struggle አለው አይደለ? ከባድ struggle አለው። ግን ደግሞ በመሀል ብዙ ነገር አለ። ጸንቶ ለመቆም ብዙ ነገር አለ አይደል? በጣም ብዙ የሚያንገዳግደን ከዚህ መንገድ ብዙ እንትን የሚለን አለ ማለት ነው። ብንጸና ግን እንወርሳለን ስለሚል፣ ስለዚህ በጽናት ተስፋችንን እያየን፣ እንደ ቅድሙ ተስፋችንን እያየን፣ በእምነት እንደሚመጣ እያመንን፣ እንደሚሆን እያመንን፣ እመጣለሁ ያለው ደግሞ የታመነ እንደሆነ እያመንን ልንጠብቀው ይገባል። እና ይሄ ጌታችን ደግሞ ታማኝ ነው፣ ተመልሶ ይመጣል። ስሙ ይባረክ። እንደተናገረው ይመጣል። የመጨረሻ ተስፋችን ይመጣል። የክብር ተስፋችን ይመጣል። እግዚአብሔር ይመስገን። እና በዚህ መሀል ከኛ ድካም ባሻገር ሰይጣን ደግሞ አለ። ሰይጣን by the way ተስፋ ስለሌለው ከተስፋ ውጪ የሆኑ ብዙ ነገሮች ከሰይጣን ናቸው አይደል? ተስፋ እኮ የለውም ሰይጣን፣ ተስፋ የለውም። ሰዎች እንደው አንዳንድ ጊዜ አጋንንት እንትን ሲሏቸው ምናምን በቃ ተስፋ አስቆርጣታለሁ ምናምን፣ ከዚህ ሌላ ብዙ የለውም። By the way ከዚህ ሌላ ባልም final ነገር ነው ብዬ አምናለሁ እኔ። ተስፋ ከቆረጠ ሰው ምንም ነገር ባያረገው ሰይጣን የለም እኮ ሰውየው አይደል? እና ተስፋ ስለሌለው የተስፋ ጠላት ነው ሰይጣን። ይመጣል፣ ዳውትን የሚልክ፣ ተስፋ መቁረጥን የሚልክ፣ በክርስትና ሕይወታችን ላይ አትዘልቀውም፣ አይሆንም፣ ከዚህ በኋላ አትነሳም የሚል ሰይጣን ነው። Normal ደግሞ በተሰጡን ተስፋዎች ላይም የሚመጣው ሰይጣን ነው። Capacity ው የለህም፣ ልትኖረው አትችልም፣ ልታገኘው አትችልም፣ ልትደርስበት አትችልም። በጣም ብዙ voice ኦች አሉ እና የእያንዳንዳችን voice ሊለያይ ስለሚችል እናንተ የራሳችሁን አሁን አስቧቸው። እና ከተስፋችን ጋር የኛ ጽናት፣ የኛ ጉዞ፣ የኛ ድካም እንዳለ ሆኖ እና መነሳት፣ ሰይጣን ደግሞ ዋናውን ቦታ ይወስዳል። የእግዚአብሔር ሀሳብ እንዲሆን አይፈልግም መቼም ቢሆን፣ የእግዚአብሔር ጠላት ስለሆነ ማለት ነው እና የቅዱሳን ጠላት ስለሆነ፣ ስለዚህ በጽናት ልንቃወመው ይገባል። ሽንገላውን ደግሞ መሳት አይገባንም፣ አይገባን። በጣም መንቃት ያስፈልጋል። እግዚአብሔር ነው ያለው፣ እግዚአብሔር ያለውን እግዚአብሔር ያደርገዋል። የታመነ በእምነት ነው ልንቃወመው by the way የምንችለው።
እምነታችንን ነው እኮ የሚሸረሽረው። እምነታችን ከደከመ ከዛ በኋላ ብዙም matter አያደርግም። ስለዚህ በእምነት ጸንተን ልንቃወመው ይገባል። No፣ እግዚአብሔር የታመነ ነው፣ የታመነ ነው እያልን ላይ በቃ አይመስልም። አዎ አይመስልም፣ ግን የታመነ ነው ልንነግረው ይገባል፣ ሊሰማ ይገባል። ከምናስበው በላይ ሰይጣን by the way በጣም እኔ ብዙ ልማድ አልነበረኝም የመቃወም የምናምን፣ necessary ነው ብዬ ስለማላምን ነው ማለት ቢከብደኝም ግን ተማርኩ፣ seriously ተማርኩ። እና every time እንዳለ ዙሪያችሁን ይዞራል የሚለው እውነት እንደሆነ ማለት ነው። እውነት ነው። Every ነገራችንን ማሰናከል፣ ማቆም፣ ማጥፋት፣ negative ነገሮች በሙሉ ከሰይጣን ናቸው። እግዚአብሔር እኮ የተስፋ ሁሉ አምላክ ይለዋል መጽሐፍ ቅዱስ ሲናገር። ተስፋ የሚያስጉዝ፣ የሚያስነሳ፣ የሚያስኬድ፣ የሚያድስ፣ የሚያኖር ነው እግዚአብሔር። እውነቴን ነው። ከዛ ውጪ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ስለዚህ ጸንተን ልንቃወም ይገባል። No፣ የተናገረው እግዚአብሔር ነው፣ እርሱም ያደርገዋል ልንል ይገባል። እና ይህንን አንድ ነገር ልንረሳ አይገባም። ስለዚህ እግዚአብሔር አምላክ ይርዳን። በተሰጠን ተስፋ እንድንኖር፣ የተሰጠንን ተስፋ እንድንይዝና እንድንጨብጥ እና በዛ ጸንተን እንድንኖር፣ ጌታ ያለን ጋር እንድንደርስ፣ እንዳንቀር ከመንገድ፣ ደግሞ ወደ ዘላለሙ ቤታችንም በእምነት ጸንተን እንድንገባ እግዚአብሔር ይርዳን። እውነት እምነት ሰጥቶን ያንን ተስፋ እንድናገኘው፣ የክብር ተስፋ የሆነው እንድናገኘው እግዚአብሔር ይርዳን። እንጸልይ።